ሰላም፣ እንዴት ናችሁ? ዛሬም ደግሞ እንደተለመደው በአዲስ ቪዲዮ መጥተናል። ስለዚህ በጥያቄያችሁ መሰረት moral and civics chapter 5 ይዘንላችሁ መጥተናል። ስለዚህ ይህን ቻናል እየተከታተላችሁ ነው ማለት ቻናላችንን ወዳችሁታል። ስለዚህ የምንለቃቸውን ቪዲዮዎች እንደምትወዷቸው ተስፋ እናደርጋለን። ስለዚህ ቪዲዮውን like በማድረግ እንድንጀምር እንጠይቃችኋለን። ስለዚህ ቀጥታ ወደ ትምህርቱ ነው የምሄደው። Chapter 5 የሚያወራው ስለ constitution፣ democracy እና human right ነው። ስለዚህ ስለ ህገ መንግስት፣ ስለ ዲሞክራሲ እና ስለ ሰው ልጆች መብት፣ ስለ human right ሰፋ አድርገን የምናወራ ይሆናል ማለት ነው። ስለዚህ በዚህ የመጀመሪያው ቪዲዮ የምናየው 5.3 constitution and constitutionalism በሚል ርዕስ ሶስት part ኦች እናያለን። ስለዚህ የምንጀምረው conceptualizing constitution በሚል ርዕስ ነው። Conceptualizing constitution ማለት constitution ን መረዳት ወይም ደግሞ constitution ወይም ደግሞ ህገ መንግስት የሚለው ትርጉሙን መረዳት ነው። ስለዚህ constitution በተለያየ sense እንጠቀምበታለን፣ ማለት በተለያየ ቦታ ላይ constitution የሚለውን ቃል እንጠቀምበታለን። ግን political sense ኡ ወይም ደግሞ እኛ አሁን የምናወራበት ምን የሚል ትርጉም ነው ያለው? Constitution of the state ወይም ደግሞ ስለ ሀገራቶች ወይም ስለ መንግስታቶች ህገ መንግስት ነው የምናወራ፣ ስለዛ ነው ማለት ነው። ስለዚህ ከዛ በተጨማሪ ደግሞ ይሄ term ኡ constitution አሁን ከሆነ እየተያዘ የመጣበት ወይም ደግሞ normative connotation አለው። ወይም ደግሞ constitution የሚባለው፣ ህገ መንግስት የሚባለው ነገር ሌላኛው ደግሞ ትርጉሙ፣ normative connotation ኑ ወይም ደግሞ ከሚታወቀው ትርጉሙ ጀርባ ያለው ትርጉሙ ደግሞ ምንድን ነው? Democratic political order። ስለዚህ የሆነ ሀገር ዲሞክራቲክ የሆነ political order ያለበት ሲሆን ያን system የሚያስተዳድረውን ህግ constitution እንለዋለን። ስለዚህ constitution እንደዚህ ካየን ሌሎች definition ኖችን briefly እናያለን ማለት ነው ስለ constitution። ስለዚህ constitution ምንድነው? Fundamental ወይም basic law of state ነው። ስለዚህ የአንድ ሀገር ወይም የአንድ መንግስት basic ነው፣ fundamental ዋናው መነሻ መሰረት ነው። ሌሎች የ state ን structure ኦች የሚቀረጹበት ዋናው base የሆነ law ነው ማለት ነው። ስለዚህ ምን አለው ስንል it list the right of citizens alongside the limits on the power of exercise of government። ስለዚህ የዜጎችን መብት ከዛ በተጨማሪ ደግሞ የመንግስታት ወይም ደግሞ የገዢዎችን limit፣ የ power limit፣ የ power ኣቸውን የአቅማቸውን limit ያስቀምጣል ማለት ነው። ስለዚህ ከላይ እንዳልኩት constitution ምንድነው? Blueprint ነው። Blueprint ማለት ንድፍ ነው። ስለዚህ placed on top the hierarchy of those on constitution government። ስለዚህ የሌሎች ህጎች፣ ከ constitution ውጭ ሌሎች ህጎች አሉ አይደለ? የነዛ ህጎች blueprint ነው ወይም ደግሞ ንድፍ ነው። ስለዚህ ማንኛውም ህግ ይሁን የትኛውም law hierarchy ውን ጠብቆ ተዋረዱን ጠብቆ እንዲዋቀር የሚያደርገው ይሄ ዋናው constitution ወይም ደግሞ ንድፉ ነው ማለት ነው። Blueprint ምንለው ለዛ ነው። ስለዚህ constitution ምንድነው? Collection of principle ነው፣ መርሆች ናቸው። Explicit የሆነ law ወይም ደግሞ detail የተጻፈ law ሳይሆን መርህ ነው፣ principle ነው። ስለዚህ ከዛ ተነስቶ የሌሎች ህጎች የሚወጡበት፣ የ government power የሚታወቅበት፣ የተገዢዎች governed መብታቸው የሚታወቅበት እና የገዥና የተገዢ ግንኙነት የተቀመጠበት ነው ማለት ነው constitution። ስለዚህ constitution the mother of all laws ይባላል። ስለዚህ የሌሎች ህጎች ሁሉ እናት ወይም mother ነው። ምክንያቱም other ordinary law are derived from and subjected to this blueprint። ስለዚህ ሌሎቹ ህጎች ከዚህ ከዋናው constitution ምንድነው derived የሚሆኑ ናቸው ወይም ደግሞ subjected to this blueprint። ስለዚህ ንድፍ ስለሆነ በዛ ንድፍ መሰረት አሁን የትኛውም ህግ ሲወጣ የሀገሪቱ ህገ መንግስት ጋር እንደማይጻረር ታይቶ ከዛ አንጻር ነው ማለት ነው የሚወጣ። ስለዚህ constitution blueprint ነው የሚባለው ለዛ ነው። ሌላው ደግሞ constitution is supreme law of a land። ስለዚህ የአንድ መንግስት ወይም የአንድ ሀገር የመጨረሻ የበላይ ህግ ነው ማለት ነው። Supreme law ነው። ከዚህ ህግ ጋር ወይም ከዚህ constitution ጋር የሚጻረር ህግ ማንኛውም የመንግስት አካል ወይም ማንኛውም ሰው ቢያወጣ ምንድነው? Void ነው ወይም invalid ነው። ስለዚህ ሌሎች ህጎች ከ constitution፣ ከዋናው ህገ መንግስት ውጭ ያሉ ህጎች እንዳለ በምን ስር ናቸው ማለት ነው? በ constitution። ስለዚህ የነሱ የሌሎች ህጎቹ ከዋናው ህግ ጋር የሚጻረሩ ከሆነ automatically void ወይም invalid ይሆናሉ፣ ትርጉም አይኖራቸውም ማለት ነው። ምንም ያህል እንደ ህግ ቢወጡ ማለት ነው። ስለዚህ ይህን ካልን ደግሞ በ detail ስለ feature ኦች እናወራ። ስለዚህ peculiar feature of constitution ስንል ከሌሎች law ዎች ወይም ደግሞ ከሌሎች ህጎች የሚለየውን ነገር እያየን እናወራለን ማለት ነው። ስለዚህ ልክ ቅድም እንዳልኩት constitution it's a contract or an agreement between ruled and the ruler። ስለዚህ constitution ማለት፣ ህገ መንግስት ማለት ገዢና ተገዢ ምንድን ነው የሚባለው የሚያስተዳድራቸው contract ነው ማለት ነው። ስለዚህ የአንድ ሀገር መንግስት constitution አለው ማለት ያ መንግስት ህዝቦቹ ጋር እንዴት እንደሚመራቸው፣ ህዝቦቹ ደግሞ እንዴት አይነት ኃላፊነት እንዳለባቸው፣ መብት እንዳላቸው ያስቀመጠ contract ነው። ስለዚህ የተስማሙበት ስምምነት እንደማለት ነው። ስለዚህ limitation on the rulers are exacted by the ruled in exchange for allowing the rulers to preserve some element of their right to govern። ስለዚህ constitution ምንድን ነው? የገዢዎች ላይ limit ያመጣል ወይም ደግሞ ገደብ፣ የስልጣናቸውን ገደብ ያመጣል። ስለዚህ እንደዛ በማድረጉ ደግሞ ዜጎቹ ደግሞ በ exchange ምን ያደርጋሉ? በተለዋጩ ደግሞ የሀገር መንግስት እንዲገዛቸው ስልጣን ይሰጡታል ማለት ነው። ስለዚህ በሁለት በኩል ነው። አንደኛ መንግስቱ limited ነው፣ power የለውም ማለት power የለውም ሳይሆን power ኡን exercise የሚያደርግበት limited ነው። በሌላ ጎኑ ደግሞ govern ያደርጋል፣ ይገዛል በሱ ስር ያሉትን ሰዎች ወይም ruled የሚባሉትን ማለት ነው። ስለዚህ distinct feature of constitution ስንል የህገ መንግስት ልዩ የሚያደርጉት feature ኦች ምንድን ናቸው ስንል አንደኛው generality ነው። Generality ሲባል ህገ መንግስት ላይ ያሉ ህጎች ጀነራል ህጎች ናቸው፣ specific detail ህጎች አይደሉም። ስለዚህ it's a foundation and set out general framework። ስለዚህ ጀነራል የሆነ መዋቅር ነው ለሌሎች ህጎች። ስለዚህ አሁን የሆነ specific ጉዳይ ፍርድ ቤት ላይ ቢቀርብ ከዋናው ህገ መንግስት አይደለም የሚታይ። ዋናው ህገ መንግስት ጀነራል የሆነ ህግ ነው የሚያመጣ። ስለዚህ ከዛ ጀነራል ህግ ተነስተው ደግሞ የሚጻፉ ሌሎች ህጎች ይኖራሉ። ስለዚህ ያን ነው የምንጠቀመው። ስለዚህ ህገ መንግስት ምንድነው ሲባል ጀነራል ነው፣ foundation ነው፣ ሌሎች ህጎች እንዲወጡ መዋቅር ነው የሚሰጣቸው ማለት ነው። ስለዚህ constitutional law announces principle while other law implement። ስለዚህ ወይም ደግሞ apply ሲያደርጉ እዚህ ጋር አሁን specific feature of constitution ስንል የህገ መንግስትን ልዩ የሚያደርጉትን ባህሪዎች ስናይ የምናወዳድረው ordinary law ከሆኑት ወይም ደግሞ ሌሎች ህጎች ፍትሐ ብሔር ሊሆን ይችላል፣ ሌሎች በየመንግስት መስሪያ ቤቱም ሊሆን ይችላል፣ በፌዴራልም በክልልም ደረጃ የሚወጡ ህጎችን ከዚህ አንጻር ነው እያየ ከዛ ጋር ነው የምናወዳድረው። ስለዚህ ordinary law ዎች ጋር ነው የምናወዳድረው። ስለዚህ constitution ምንድን ነው? Announce ነው የሚያደርግ፣ መርህን announce ይፋ ነው የሚያደርግ፣ በዚህ መርህ መሰረት ነው ይላል። ሌሎች ህጎች ግን implement ነው የሚያደርጉት፣ ያን መርህ እንዴት እንደሚፈጸም አንድ በአንድ ሁኔታዎችን ያስቀምጣሉ ማለት ነው። ስለዚህ other law provide details, but constitution is always the most general in the sense short and brief። ስለዚህ ሌሎች ህጎች detail የሆነ ሰፋ ያለ ማብራሪያ ይሰጣሉ ህጉ እንዴት እንደሚፈጸም ምናምን። Constitution ግን ጀነራል ነው፣ አጭር ነው፣ brief ነው። ስለዚህ የሆነ ህግ ሲያስቀምጥ brief የሆነ ነገር ነው የሚኖረው። ከዛ ሌሎች ህጎች ግን ያን ነገር በደንብ አብራርተው ትርጓሜው ምናምን ያስቀምጡታል ማለት ነው። ስለዚህ ለዚህም ነው generality የሚጠቅመው ምንድን ነው? Elastic ነው constitution ኑ፣ interpret ለማድረግ ይመቻል ማለት ነው። ስለዚህ ለመተርጎም ፍርድ ቤት ላይም ሌላም በሚያስፈልግበት ቦታ ዋናውን ህግ ይዞ ለመተርጎም ያመቻል ማለት ነው። ግን አሁን ለምሳሌ detail ቢሆን፣ ሁሏ ነገር አንድ በአንድ ብትጻፍ ኑሮ ግን interpret ለማድረግ ያስቸግራል። Elastic አይደለም። እንደዚህ ነው እንደዚህ ነው ማለት አይቻልም ማለት ነው። ምክንያቱም detail ከሆነ፣ ስለዚህ ጀነራል ነው ማለት ነው። ሌላኛው ደግሞ permanency ነው። ስለዚህ ይሄ ብዙ ጊዜ የሚቆይ ነው። ስለዚህ ላልተወሰነ የጊዜ ገደብ ነው የሚቀመጠው። ስለዚህ አይታችሁ እንደሆነ ብዙ ጊዜ መንግስታት ምናምን ይቀያየራሉ። Constitution ግን የሚቀያየረው ከስንት አንድ ነው። ምክንያቱ ምንድን ነው? ለብዙ ጊዜ undefined period of time እንዲያገለግል ነው የሚቀመጥ። ስለዚህ ይሄ ደግሞ ምን ጥቅም አለው? የሆነ constitution ኑ ስህተት ሲገኝበት ሩጦ መንግስት ከመቀየር constitution ኑ በመቀየር ሀገራቶች ከህዝባቸው ጋር እንዲኖሩ ያደርጋቸዋል መንግስታቶች ማለት ነው። ስለዚህ purposely ነው stable እና permanent እንዲሆን የተደረገው ማለት ነው። ሌሎች ህጎች ስንል tentative ናቸው፣ occasional ናቸው ወይም ደግሞ temporary ናቸው። ስለዚህ በጊዜ ገደብ ሌሎች ህጎች ግን ከህገ መንግስቱ የወጡ ሌሎች ህጎች tentative ናቸው፣ ሊቀየሩ ይችላሉ፣ occasional ናቸው። እንደ ወቅቱ ሁኔታ ህግ ይወጣል፣ ህግ ይሻራል አይደል? Temporary ናቸው ማለት ነው።
Constitution ግን ቋሚ ነው። ሌላኛው supremacy ነው። ቅድም ጀምረን ስናየው የነበረው ነው። ከሁሉም law ዎች precede over all other፣ ስለዚህ ሁሉንም ከሁሉ በላይ ያለ ነው ማለት ነው። እና ደግሞ ሌላው it's original። እዚህ ጋር ትኩረት ማድረግ ያለብን ነገር ሌሎች law ዎች ለምሳሌ ሌሎች ህጎች ሲወጡ በህዝብ ተወካዮች ምክር ቤት ምናምን representative፣ የህዝቡ representative በሆኑት ነው እንትን የሚባሉ። ይሄኛው ግን original ነው ወይም ደግሞ directly made by the people as the direct expression of the will of the people። ስለዚህ ይሄ constitution ሲወጣ በ representative ሳይሆን ህዝቡ በጣም ይሳተፋል። Original የሚባለው ለዛ ነው ማለት ነው። ሌሎቹ ግን other law ዎች ግን ምንድነው secondary እና derivative ናቸው። ከዚህ ከዋናው ከ constitution የሚመነጩ ናቸው እና ደግሞ representative ኦች ራሳቸው የሚያወጧቸው ህጎች ነው። ይሄ ህገ መንግስቱ ግን ህዝቡ ተስማምቶበት የሚወጣ ነገር ነው ማለት ነው። ሌላኛው codified document ነው። Written down ነው። በአንድ document ተጽፎ ተጠርዞ የሚገኝ systematic በሆነ manner ወይም ደግሞ መዋቅር ባለው መሰረት ተቀምጦ የሚገኝ ነው ማለት ነው። ስለዚህ constitution are not intended to be perfect ወይም ደግሞ ህገ መንግስት perfect ነው መቼም አይቀየር የሚባል ነገር አይደለም። Revise እና amend ለማድረግ የራሱ የሆነ እንዲሁም ህግ አለው። እንዴት ህገ መንግስቱ ላይ ራሱ እንዴት amend እንደሚደረግ፣ እንዴት እንደሚሻሻል የሚያስቀምጥ ነገር አለ። ስለዚህ written down ነው፣ single document ነው፣ systematic ነው። Systematic system በጠበቀ ሁኔታ በስነስርዓት የተቀመጠ document ነው ማለት ነው። ሌላኛው ደግሞ allocation of power ነው። ስለዚህ ህገ መንግስት ሌላ ምን አለው ስንል outline the proper relation between institution and office of the state and between government and citizen። ስለዚህ allocation of power ይሄ በጣም ሌላው የህገ መንግስት ዋና purpose ኡ ይሄ ነው ማለት ነው። Crucial part ነው። ምክንያቱም ማን ስልጣን እንዳለው፣ ማን ምኑ ኃላፊነት እንዳለው፣ ማን ምን ግዴታ እንዳለበት power በስነስርዓት allocate ካልተደረገ ሁሌ conflict ይኖራል። ስለዚህ የድርጅቶችን፣ የ office ኦችን፣ የ government body፣ የመንግስት አካላት የሚባሉት እነዛን ሁሉ function ኣቸውን ያስቀምጣል ማለት ነው። ስለዚህ power and function to the government። ስለዚህ ለመንግስቱ power እና function የሚሰራቸውን ስራዎች በአንድ በአንድ በስነስርዓት ያስቀምጣል። ይሄ allocation of power ነው። ስለዚህ እነዚህን ካየን major purpose and function of constitution። ስለዚህ ህገ መንግስት ዋና ዋና አላማዎቹና ጥቅሞቹ ምንድን ናቸው ስንል አንደኛው serve as a framework for government። ስለዚህ ለመንግስት እንደ መዋቅር framework ሆኖ ያገለግላል። ስለዚህ it's a plan for organizing the operation of government። ልክ የሆነን ነገር ለመስራት ፕላን እንደሚወጣ መንግስቱ ምን መስራት እንዳለበት የተቀመጠ ፕላን ነው ማለት ነው። ስለዚህ it guide the function and power of bodies of government። ስለዚህ የመንግስት አካላት የሚባሉት ህግ አውጪ፣ ህግ አስፈጻሚ የሚባሉት እነሱን function ኣቸውንና power ኣቸውን guide ያደርጋል። ስለዚህ ፍርድ ቤት ምን እንደሚሰራ፣ ፖሊስ ምን እንደሚሰራ፣ ጠቅላይ ሚኒስተሩ ምን እንደሚሰራ ይህን ሁሉ ነገር ምን ላይ አለ ማለት ነው? Constitution ኑ ላይ አለ ማለት ነው። እያንዳንዱ even ceremony ው ራሱ ራሱን የቻለ እንደ government ላይ የሚቀመጥ ነገር ይሄ constitution ላይ የሚቀመጥ ነገር አለ። ስለዚህ framework ነው፣ በቃ እንደ ፕላን ነው። መንግስት እንዴት መስራት እንዳለበት የተቀመጠ ፕላን ወይም መዋቅር ወይም framework ነው። ሌላኛው ደግሞ limit the power of government። ስለዚህ ይሄ ነገር በጣም crucial ስለሆነ ነው። ምክንያቱም የ government power limited ካልሆነ ህዝቡን ይጨቁናል አይደል? ስለዚህ it limited constitutional limited government officials are always abide by the constitution። ስለዚህ ይሄ system ኡ ወይም ደግሞ state ኡ limited government ከሆነ ወይም ደግሞ ዲሞክራቲክ ከሆነ official ኦቹ ወይም ደግሞ የዛ መንግስት ባለስልጣኖቹ ሁሌ ለ constitution ኑ ተገዥ ናቸው። ስለዚህ no decision or action that will be undertake arbitrarily and spontaneously። ስለዚህ ምንም የትኛውም ባለስልጣን ቢሆን እንደፈለገ የፈለገውን decision መስጠት አይችልም። ከህገ መንግስቱ ጋር የሚጣረስ decision ሊሰጥ አይችልም ማለት ነው። ስለዚህ decision ኣቸውና behavior ኣቸው የሚያደርጉት ባለስልጣኖች የሚያደርጉትና የሚወስኑት ነገር እንዳለ ከምኑ አንጻር ነው ማለት ነው? ከህገ መንግስቱ አንጻር ነው ማለት ነው። ስለዚህ ከዛ የወጣ ከሆነ ተቀባይነት የለውም ማለት ነው። ስለዚህ ሌላኛው ግን እዚህ ጋር limited ነው ስንል፣ government ኡ limited ነው ስንል ግን መረዳት ያለብን limited ነው ማለት ምንም ስልጣን ዜጎቹ ላይ ምንም ስልጣን የለውም ወይም መንግስቱ የሚመራቸው ህዝቦች ላይ ምንም ስልጣን የለውም ማለት አይደለም። Government ምን መሆን አለበት ሁሌ? Neither too powerful nor too weak፣ በጣም Powerful ም መሆን የለበትም። Ultimate የሆነ power ሊሰጠው አይገባም። ምክንያቱም ብዙ power በተሰጠው ቁጥር የዜጎቹን ምን እንትን ይጨቁናል ማለት ነው። እና ነገር ግን ምንም ደግሞ powerless weak ደግሞ መሆን የለበትም። እንደዛ ከሆነ ደግሞ ስርዓትና ሕግ ማስከበር ማይችልበት ደረጃ ይደርሳል ማለት ነው ያ መንግስት። ነገር ግን constitution ለ government enough power ይሰጠዋል። ተመጣጣኝ በቂ power ምን እንዲያደርግ effectively and consistently undertake their function and responsibility፣ እንደ መንግስት የዜጎችን መብት ለማስከበር የተለያዩ ነገሮችን ለመስራት በቂ የሆነ power ግን ይሰጠዋል ማለት ነው። ሌላኛው ደግሞ it protect individual and collective right of citizen። ስለዚህ ህገ መንግስት ቀጥታ ሲባል ሁላችንም ይመጣልን አንድ ነገር የዜጎች ህጎች የተጻፉበት አድርገን ነው። ያም ደግሞ like አብዛኛው part ኡ እንደዛ ስለሆነ protect individual and collective right of citizen። ስለዚህ የግለሰቦችና የቡድኖች መብት የተቀመጠበት እና ደግሞ protect የሚያደርግ እንትን ነው ማለት ነው፣ መዋቅር ነው። ስለዚህ ህገ መንግስት ባይኖር የዜጎች መብት ሲጨቆን፣ የዜጎች መብት ሲጣስ refer የምናደርግበት ነገር አይኖርም ነበር። ስለዚህ ይሄ ወሳኝ ነገር ነው። ሌላኛው ደግሞ serve as the supreme highest law of country። ስለዚህ throughout እያወራን የመጣ ነው ነገር ነው። የሀገሪቱ የመጨረሻው ህግ ነው። ስለዚህ it is the source and supreme over all laws። ስለዚህ የሁሉም law ዎች የበላይና ምንጫቸው ነው። ምንም ህግ ሲወጣ ከ constitution ኑ አንጻር ነው። ስለዚህ contradict የሚያደርጉ ከሆነ ከህጉ ጋር ምን የትኞችም ህጎች ቢሆኑ invalid ይሆናሉ። ስለዚህ ለዛ ነው referred ስናደርገው ምን እንላለን? The law behind other law ወይም ደግሞ mother of all law፣ የሁሉም ህጎች mother ተብሎ ይጠቀሳል ማለት ነው። ሌላኛው it provide governments legitimacy and stability። ሌላኛው ነገር ማየት ያለብን ደግሞ እስካሁን ያላወራነው ነገር constitution ለ government ወይም ደግሞ ለአንድ መንግስት ህጋዊነት የሚሰጠው ነው ማለት ነው። ስለዚህ it provide mechanism through which any potential conflict can be adjusted and resolved። ስለዚህ ችግሮች ሲነሱ ምናምን resolve ለማድረግ mechanism ይሰጣል። ምክንያቱም ያ መንግስት legitimacy ውን የሚያገኘው ከ constitution ኑ ነው። ስለዚህ በህገ መንግስቱ መሰረት ትክክለኛ ስልጣን ያለው ህጋዊ መንግስት እንደሆነ የሚያረጋግጥልን ህገ መንግስቱ ማለት ነው። ስለዚህ it give government a legitimate legal right to rule or govern። ስለዚህ ዜጎችን govern እንዲያደርግ ወይም ደግሞ እንዲያስተዳድር ህጋዊ የሆነ ምን ፍቃድ ወይም ደግሞ መብት የሚሰጠው ህገ መንግስቱ ነው ማለት ነው። ስለዚህ it's a weapon for legitimize regime። ስለዚህ ህጋዊ ለሆኑ ሀገራቶች እንደ መሳሪያ ነው ዜጎቻቸውን እንዲገዙ ወይም ደግሞ እንዲያስተዳድሩበት ማለት ነው። ስለዚህ የአንድ መንግስት ህጋዊነት ከየት ነው የሚመነጭ ከተባለ ከህገ መንግስቱ ነው ማለት ነው። ስለዚህ ሌላው ደግሞ ስናየው እንደነበረው it's blueprint for establishing value and goal። ስለዚህ ይሄኛው ደግሞ more ideological part ኡ ነው። ስለዚህ በዜጎችና በእንትኖቹ መሀል ማንኛውም በዛ ሀገር ውስጥ ያለ ሰው ተመሳሳይ የሆነ value እና ጎል እንዲያደርግ ያደርጋል። ስለዚህ fundamental aim, objective and principle are described or accomplished explicitly። ስለዚህ የዜጎች ወይም እንደ ሀገር እንዳጠቃላይ ምን አይነት objective፣ ምን አይነት ጎል፣ ምን አይነት ፍላጎት እንዳለበት የህዝቡ ፍላጎት የተቀመጠበት ወይም ደግሞ የህዝቡ value እና ጎል የተቀመጠበት ነው። ይሄ ደግሞ ምን ላይ ይቀመጣል? Preambles ይባላል። የህገ መንግስት ልክ ሲጀምር ምንድን ነው መግለጫ አለ አይደለ? የህገ መንግስቱ ልክ ሲጀምር ህገ መንግስቱን አይታችሁ ከሆነ እኛ የኢትዮጵያ ህዝቦችና ብሔር ብሔረሰቦች እያለ የተጻፈ ነገር አለና ያ የሚገልጸው objective እና ጎሉ ነው፣ የህዝቡን ፍላጎት ነው የሚገልጸው። ስለዚህ መብታችን የተጠበቀ እንዲሆን ምናምን እያለ በጣም የሚያብራራ ነገር አለው። ስለዚህ blueprint for establishing value and goal። ስለዚህ የዜጎችን value እና ጎላቸውን ወይም objective ን እንዳጠቃላይ ያስቀመጠ ነገር ነው። ስለዚህ ይሄ እንደ example የኢፌዴሪ constitution መግቢያውን ማየት ይቻላል። Preamble ወይም ደግሞ መግለጫው እኛ የኢትዮጵያ ህዝቦች፣ ብሔሮች፣ ብሔረሰቦች ምናምን እያለ የሚያስቀምጠው ነገር አለ ማለት ነው። ስለዚህ የመጀመሪያው part ይህን ይመስላል። በቀጣይ ይሄኛው ስለ constitution አይነቶች በሰፊው የምናይ ይሆናል። Constitution ሲባል ተመሳሳይ አይደለም። ብዙ አይነት ከብዙ angle የተለያዩ አይነት constitution ኖች አሉ።
ለምሳሌ ከመጽሐፍ አንጻር፣ written፣ unwritten፣ ከ government ኡ አንጻር እያልን ከብዙ ነገር አንጻር የተለያዩ አይነት constitution ኖች አሉ። ስለዚህ እነሱን የምናይ ይሆናል። ሌላው ደግሞ ማንኛውም ጥያቄ፣ ሀሳብ፣ አስተያየት ካላችሁ comment ላይ መጻፍ ትችላላችሁ። በተጨማሪ ደግሞ ይሄ የምጠቀምበትን PDF የምትፈልጉት ከሆነ ቴሌግራም ላይ @campus_handout ብላችሁ ጽፋችሁ search ብታደርጉት ቻናላችሁን ታገኙታላችሁ። የቴሌግራም ቻናላችን እዛ ላይ PDF ኦችን የምንለቅ ይሆናል። ስለዚህ ይህን ቪዲዮ like፣ subscribe፣ share በማድረግ እየሰራ ነው ያለውን ስራ እንድትደግፉ እንጠይቃችኋለን። ስለዚህ በቀጣይ ቪዲዮ እንገናኝ። አመሰግናለሁ።